2014ን እንግዲህ በካልቾ ብለን 2015ን ጎንበስ ብለን ልንቀበለው ነው። በመጀመሪያ ለኢትዮጵያ ሕዝብ በሙሉ እንኳን ለ2015 በሰላም አደረሳችሁ። በዓልን ደመቅ ለማድረግ አሪፍ ቪዲዮ ይዤላችሁ መጥቻለሁ።
What's up everybody? እሺ ሆሚ ወይ ቶሚ፣ እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ተመልሰን በአዲስ ቪዲዮ ከች ብለናል። ትላንትናና ከትላንት ወዲያ ስላለቀኩ በጣም በጣም ይቅርታ እጠይቃለሁ። ዛሬ ግን እንቁጣጣሽን በማስመልከት በዓልን ደመቅ ደመቅ ለማድረግ ይሄንን በግ ስጦታ ላረግ ከሶስት ጥያቄዎች ጋር ይዤ መጥቻለሁ።
ጥያቄዎቹም ይሄ በግ ሸርፏል ወይስ አልሸረፈም? በስንት ብር ነው የገዛነው? እናም የበጉ ስም ማን ነው? በግ ስም አለው እንዴ ካላችሁ፣ አዎ እኛ ወጥተንላታል። በግ አይደለም፣ በግዬም አይደለም፣ በጉካም አይደለም፣ በጓም አይደለም። ያወጣንለት ስም በጉ ነው። ስንት ሰው ይገምታል? እኒ እስኪ።
ጤና ይስጥልኝ። በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
2015 እንዴት ነው የምትቀበሉት?
በጣም በደስታ ነው።
በደስታ።
በደስታ።
ስማችሁን?
ብርሃን እባላለሁ።
ፍቅር። ዮፊ።
ኦ ፍቅርዬ።
ወይዬ ወይዬ።
ወይኔ፣ አንድ ሶስት ጥያቄ አለ። ሶስቱንም ጥያቄ ከመለሳችሁ ቺን በግ ትወስዱታላችሁ። አደራ እንዳመልሱት። እድለኛ ከሆኑ ይሄንን በግ ይዘው ነው የሚሄዱት።
ፈቃዱ ከሆነ፣ እግዚአብሔር ፈቃድ ከሆነ እድለኛ ያድርገኝ። እድለኛ ባይሆንም ለሌላው ይድረሰው።
አይደለ?
አዎ።
ልክ ነው።
መምጣታችሁ ግን በጣም ደስ
እኔ ብቻ እንዲወስዱት ነው የምመኘው። ወስደው እኔም በቃ እሪ እንድል ወይኔ በግ ሞትን አልነገሩኝም።
ተገኝ ላንገና ይባላለሁ።
አሁን ሶስት ጥያቄ አለ። በመጀመሪያው ይሄ በግ ሸርፏል ወይስ አልሸረፈም?
ሸርፏል ማለት ነው ደግሞ?
እኔ እንጃ፣ ዝም ብለሽ መልሽ። እኔ ራሱ አላውቅም። አሁን ነው ያወቅኩት።
ሸርፏል፣ ሸርፏል፣ ሸርፏል።
ሸርፏል አልሸረፈም?
Like ከፍታ አይተህ ነው የምታውቀው።
አይ ገምት። ከፍተህማ ካየውማ እንዴ ገምት።
አልሸረፈም።
እ?
አልሸረፈም።
በግ ስንት እንቁላል ይጥላል?
አይጥልም።
ኧረ እባክህ። ይሄ በግ ሸርፏል ወይስ አልሸረፈም?
አልሸረፈም።
ሁለተኛ ደግሞ በአሁን ሰዓት የበግ ዋጋን ታውቃላችሁ። ይሄን በግ ስንት እንደገዛ ነው ግምት?
7500። 5000።
10,000።
4500። እስከ 9 በቃ maximum 9።
9።
8 እስከ 9።
4000 ብር።
እሺ፣ ይህን እንስሳ እንትን አውጥተንለታል። ሀበሻዊ የሚታወቅ ምርጥ ስም አውጥተንለታል። እኔ የምትከታተሉኝ ከሆነ ደግሞ በጣም አሪፍ ስም አውጥቼለታለሁ። ፈጠን ያለ ስሙ ምን ይመስላል?
ስሙ ፍቅሬ።
ፍቅሬ ጋራጅ ነው። እስቲ እሺ።
መገመት አይቻልም።
ማን እንደሆነች ታውቂያለሽ?
የሚለው ነገር ነው። ባርቻ አላለም። አንተ መልሳችሁታል፣ መልሳችሁታል። ኧረ አልመለሳችሁታል።
ገምቺ። አትቀመስ።
ቦቄ።
ቦቄ።
ቦቃ።
ቦቃ ነጭ። Okay.
መቻል።
Oh my God! ወይኔ አላገኘችም። አንድ ነው የመለሳችሁት። አንድ መልሳችኋል። የመለሳችሁት አልሸረፈም ነው። ከሶስቱ አንዱን ብቻ ነው የመለሱት።
በጣም ጥሩ።
ሶስቱንም አላገኙትም። ኦ ሸርፏል አላችሁ። ሸርፏል ማለት ጥርሱ ነው፣ እድሜው ነው። እድሜው ሄዷል ወይስ አልሄደም? ይሄ ገና ለጋ ነው፣ ለጋ ወጣት ነው። ይኸው እስቲ እዚህ ጋር ንኪው እስኪ። አዎ፣ አይ ቻፖን አትንኪ። አንተ ነው የመለስከው ደግሞ።
ኧረ እኔ አልመለስኩም።
ተካፈሉ። ስለ ሞከሩ ብቻ አንድ መልስ ስለመለሱም እንኳን አደረሱት። በዚህ በጉን ባያገኙ ቢያንስ 100 ብር አለ።
እንኳን አብሮ አደረሰን።
ስለመጡ በጣም እናመሰግናለን። በቃ አሁንማ አላሸነፋችሁም፣ ግን ሌላ ጥያቄ እንዴት ነው? Subscribe አድርገሻል ወይስ አላደረግሽም?
እንዴ በአግባቡ።
አዎ እኮ ብታረጉ ይሻላችኋል። ሰው ውሻ ሲያዞር እኔ ውድ የሆነ በግ ይዤ ነው flex ማድረግ። በነገራችን ላይ ስፖንሰራችን እንንገራችሁ አይደለ? ከመወሰድሽ በፊት ስፖንሰራችን እንግዲህ ጊፍት ሪል ስቴት ነው።
ጊፍት ሪል ስቴት ላለፉት 20 ዓመታት በጥራትና ውበት ምሳሌ ሆነን ማህበረሰቡን እየገነባን በከፍታችን ቆይተናል። አሁን ደግሞ በመሀል ከተማ ቦሌ አትላስ አራተኛ መንደራችንን በአዲስ ዓመት ዋዜማ ለውድ ደንበኞቻችን አቅርበናል። ከባለ አንድ መኝታ እስከ ባለ አራት መኝታ ክፍል አፓርትመንት አማራጮች አሉን። የንግድ ሱቆች አካተናል። በላቀ ጥራትና ዲዛይን መገንባታችንን ለደንበኞቻችን ዋስትና ነው። ምክንያታዊ በሆነ ዋጋ በመሀል ከተማ አትላስ መንደር የጊፍት ማህበረሰብ አባል ይሁኑ። ስልክ ቁጥር 0962 59 28 52። መልካም በዓል። ጊፍት ሪል ስቴት።
ፈጠን ብላችሁ ግዙ። ምን ትላለህ? ስለዚህ አልገባም፣ translator ያስፈልጓል። እምበ ጊፍት ሪል ስቴት እምበ። በመጀመሪያ እንኳን አደረሳችሁ። በዓልን እንግዲህ እንዲህ ሞቅ አድርጋችሁ የተቀበላችሁት ነውና በጣም ደስ ይላል። ሲቀጥል ደግሞ ስማችሁን እያንዳንዳችሁን እንዳልጠይቅ ሰዓት የሚፈጅ ይመስለኛል እና በአንድ ላይ እስቲ ሁላችሁም እኩል ስማችሁን ብትነግሩ። ሜሪዬ አንቺ እንድትወስጂ ነው ፈልጎሽ እ ስምህን?
ዘሩባቤል ወይም ቡቡ።
ቡቡ።
ናቲ።
ናቲ።
ታምራት።
ቡቡ፣ ናቲና ታምራት። ስምህን?
ይድነቃቸው ኃይሌ።
ይድኔ። እሺ፣ እቺን በግ እያያት ነው። ዛሬ በቃ በዓልን ዝም ብዬ አልወጣም፣ ለሰው የሆነ ነገር ሸልሜ እገባለሁ ብዬ ወጥቻለሁ እና አንዱ ልትሆን ትችላለህ። አንድ ሶስት ጥያቄ እጠይቃለሁ። የመጀመሪያ ይሄንን ጥያቄ ለማወቅ ስለ በግ ማወቅ አለባችሁ። ይሄ በግ ሸርፏል ወይስ አልሸረፈም?
ይኸው።
አይ ማየት አይቻልም፣ ግምት ነው።
በግምት ምን ይመስላል?
ሸርፏል ማለት ጥርሱ ነው።
ሸርፏል ወይስ አልሸረፈም?
ልጅ ነው ገና ልጅ ስለሆነ አልሸረፈም።
ይሄ በግ ሸርፏል ወይስ አልሸረፈም? ስለ በግ ታውቃለህ?
ተሸርፏል።
ተሸርፏል። ምኑን አይተህ ነው ተሸርፏል ያልከው?
ቀንዱን።
ሸርፏል ሸርፏል። ሸርፏል ሸርፏል።
Okay።
አይ ጥርሱ ነው ጥርሱ ነው።
Okay፣ ሸርፏል ብሏል።
አልሸረፈም።
እሺ፣ ወደ ሁለተኛው ደግሞ አሁን ላይ ያው በዓል ድባብ አለ፣ ተወዷል በግ። ስንት ይመስላል ይሄን የገዛ ነው?
9,000።
እ?
9,000።
6።
ዝም ብዬ 9።
ስንት የተገዛ ይመስላችኋል ይሄ?
15።
እሺ።
10።
አይ ገምት፣ ችግር የለም።
10,000 በቃ። 15።
እ?
10 9።
Okay።
10።
አንቺ የዶሮ ዋጋ ነው የጠራሽ።
4500 ብር።
እሺ።
6500።
እሺ፣ ወደ ሶስተኛው ጥያቄ ደግሞ እኔን ታቁኛላችሁ አይደለ? Oh my God። አይ እኔን ታቁኛላችሁ። Okay፣ እኔን ካወቃችሁኝ እኔ የምወደውን ነገር የምወደውን ስም ሰጥቼዋለሁ ለበጉ ማለት ነው። እና ይሄንን ስም ከገመታችሁት ሀበሻዊ የሆነ ስም ነው የሰጠሁት። እስኪ ምን ይመስላል?
What's up everybody.
What's up everybody አላለም የበጉ ስም። እውነት አንተ መልሰዋል። እንዴት አወቀው ግን? እ? እንዴት አወቀው? እንዴት? Okay፣ አልመለስከውም ግን።
እንዴ አበሻዊ ኢትዮጵያዊ የሆነ ስም ለበጉ።
ለበጉ ወጥቶለታል። አንተ ገምት። አንድ እድል ነው ያለ።
ቢቦይ ቶሚ።
በግ ነህ እያልከኝ ነው?
አይ ቶሚ።
እሺ።
አቢሲኒያ። ሀበሻ። እኔ እንጃ እኔ አላስተዋልኩም።
አይ ዝም ብለሽ።
አይ እንዲሁ ሲመስለኝ በግዬ የምትለው ይመስለኛል።
ማን እንደሆንሽ ታውቂያለሽ?
ማን እንደሆንሽ ታውቂያለሽ? ልክ ነው።
እሺ፣ ሌላ ምን ይኖራል?
የምትወዳት እናት ስለሆነች።
እስኪ አንተ ብለሃል። እስኪ አንተ።
እኔ እንጃ አቢሲኒያ ቫይን ምናልባት ልትለው ይችላል።
ኧረ ኧረ እሺ አንተ።
ኢትዮጵያ ለዘላለም ትሳቅ።
አንተስ?
ኢትዮጵያ ለዘላለም ትሳቅ።
ሶስታችሁም አልመለሳችሁም። ሶስታችሁም አልመለሱም። አይ አንደኛውን እሱ መልሷል። ሶስቱንም አልመለስከውም፣ ግን ለሙከራ በጣም እናመሰግናለን። ከሶስቱ አንዱን አግኝቶታል። ያገኘኸውም ሸራፋ አይደለም የሚለውን ነው። የገና ወጣት የሆነ በግ ነው። ተካፍ ቢያንስ የታክሲ ሆነ። እሺ።
መልካም በዓል።
Thank you። መልካም በዓል። ሙከራችሁና እዚህ ስላደመቃችሁ ግን እኛ ባዶ እጅ አንሸኝም ብለን ውይ እንዴት አወቅሽ? እናመሰግናለን።
ቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
ወይኔ!
ጥያቄያችንን እየጠየቅን እዚህ ደርሰናል። እየመሸም ስለነበር ትክክለኛ መልሱን ያገኘው ሰው ስላላገኘን የቀረቡት ልጆችን ግን መልሰን አንድ እድል ሰጥተናቸው በጉን እንዲወስዱ ለማድረግ ሞከርን።
ሁለት ቃል ነው።
በጊ በጌ።
ኦ ተመልሷል፣ ተመልሷል። አዎ በጉ ነው። አዎ በጉ ነው መልሱ። ስልሽ ለሰው ሰጥተን ለመሄድ ነው እንደዚህ የምንለፈው በእርግጥ እና የመጨረሻ ማለት ነው። እንዴት እንደምትወስዱት አላውቅም። በጉን ግን የምንሰጠው ሰው አግኝተናል። የእናንተው ነው። ከምር የቀል አላመናችሁም እ?
አዎ በእርግጥ ማለት ነው። ይሄን በግ ይዛችሁ ስትሄዱ በዛ በመኪና ዞረን እንጠብቃችሁና እንደፋችኋለን። ማንም እንደናንተ የቀረበ ስለሌለ ነው የመጣ ነውና ባዶ እየመሸም ስለሆነ ባዶ እጃችንን like real እንደሆነ ለማሳወቅ ነው የተመለስነው። ምክንያቱም አንቺ እየመለሽ ከጀርባም ድምጽ ስለሰማው ነው። እነሱ አንድ እድል ነው የነበረው እና በጉ የእናንተ ነው። እንኳን አደረሳችሁ። ይሄ የአዲስ ዓመት ስጦታዬ ነው የኔ። አላመንኩም። አርደሽ ስበውና ሆድሽ ሲገባ ታምኛለሽ ከምር እንደሆነ። ፋፊ መቅደላዊ ትዝታ፣ ሜሮንና ትዝታ አይደለም ትትና ቲና ይህንን በግ ይዘውታል። በጉ ነበር ስሙ። ሶስቱ ጥያቄዎች መልሳቸው የመጀመሪያው ስሙ በጉ ነበር፣ ሰው ለማደናበር ነው የተጠቀምነው። ሁለተኛ ስሙ በጉ ነበር፣ ሰው ለማደናበር ነው የተጠቀምነው። ሁለተኛው ደግሞ ይሄ በግ ገና ወጣት ለጋ ነው፣ አልተሸረፈም። ቀንዱን እያዩ ነው። ቀንዱ አይደለም ጥርሱ ነው፣ አልተሸረፈም። ሌላኛው ደግሞ 5700 ነው የገዛ ነው ይሄንን በግ። እንኳን አደረሳችሁ። ይሄ የኔ የዓመት በዓል ስጦታ ነው። Subscribe ካረጋችሁና መንገድ ላይ ሳገኛችሁ እሺ ካላላችሁ ስጠየቁ እሺ ካላችሁ እንደዚህ አይነት ነገር ይሰጣችሁ አይታወቅም። እኔ ራሴንም ልሰጣችሁ እችላለሁ ስላለ
እንኳን ያደረሳችሁ። በጣም ነው ደስ ያለን።
ውይ
እናመሰግናለን። ደስ
ውይ
በጣም ደስ ብሎናል።
እንኳን አደረሳችሁ። መልካም በዓል።
በጣም ደስ ብሎኛል። ቶምዬ እወድሃለሁ።
Oh my God, I love you too, I love you።
እኔን አስጨርሰኛ።
ምን ነው ማስጨርስሽ አንቺ?
ሁላችሁም እየገባችሁ የቲክቶክ follow እና like እያደረጋችሁ
Okay፣ እንዳታረጓት ማለት ነው ባጭሩ። እና የዛሬ ቪዲዮ ይህን ይመስል ነበር። ይመቻችሁ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበር። ተመችቷችኋል ብዬ ተስፋ አደርጋለሁ። Subscribe በማድረግ ያበደ ያበዱ ቪዲዮዎችን ይጠብቁ እና መጪው አመት 2015 ምኞታችሁ የሚሳካ ይሁንላችሁ። መልካም በዓል። እወዳችኋለሁ።